ሰላም ጤና ይስጥልን ተመልካቾቻችን፣ ከ United Nation Industrial Development Organization ጋር በመሆን አሳሳቢ እየሆነ የመጣውን የምግብ ደህንነት ላይ ያተኮረ ውይይታችን ነው። አብራችን እንድትቆዩ በአክብሮት እንጋብዛለን። በዓለም አቀፍ ለሶስተኛ ጊዜ፣ በሀገራችን ደግሞ ለመጀመሪያ ጊዜ በቅንጅት የተከበረው የዓለም የምግብ ደህንነት ቀን ላይ ያተኮረ ውይይት ነው የሚኖረን። እዚህ ደግሞ ስቱዲዮ እንግዶች ጋብዘናል። በቅድሚያ ግብዣችንን ተቀብላችሁ ስለመጣችሁ በጣም እናመሰግናለን። እንግዲህ እንግዶቻችን ዶክተር ሲሳይ ጌታቸው ከግብርና ሚኒስቴር በ Veterinary Public Health Directorate ዳይሬክተር፣ እንዲሁም ደግሞ አቶ ወንዳፍራሽ አበራ ከኢትዮጵያ ምግብና መድኃኒት ባለስልጣን የምግብ ተቋማት inspection አማካሪ፣ እንዲሁም አቶ ተከተል ከንግድና ኢንዱስትሪ ሚኒስቴር የገበያና ፋብሪካ inspection እንዲሁም regulatory ዳይሬክተር፣ በጣም ነው በድጋሚ የምናመሰግነው። የዓለም የምግብ ደህንነት ቀን እንግዲህ በሀገራችን ለመጀመሪያ ጊዜ ተከብሯል። ይህ የተከበረበት ዓላማ ምን ይመስላል? እስቲ ከአቶ ወንዳፍራሽ ልጀምር።
እሺ፣ አመሰግናለሁ። የምግብ ደህንነት ለመከበር ምክንያት የሆነበት አንዱና ዋነኛው ምክንያት በምግብ ምክንያት እየሞቱ ወይም የጤና ጉዳት እየደረሰባቸው ያሉ የህብረተሰብ ክፍሎች እየጨመረ መምጣት ነው። ስለዚህም በቅርቡ የዛሬ ዓመት በዚሁ ወቅት የዓለም የምግብ ደህንነት ቀን በሚከበርበት ጊዜ የዓለም ጤና ድርጅት ያወጣው መረጃ እንደሚያሳየው ከ10ሩ አንዱ በምግብ ወለድ በሽታ ምክንያት ይጠቃል። ማለትም ወደ 600 ሚሊየን ህዝቦች ደህንነቱ ባልተረጋገጠ ምግብ ምክንያት ይጎዳሉ። ከዛ ውስጥ ደግሞ ወደ 420 ሺህ ይሞታል። ስለዚህ ይሄ ቁጥር ወደ አገራችንም ስናመጣው ወደ ሌሎችም ስናየው በጣም ቁጥሩ እየጨመረ የሚሄድ ነው። ከዚህ አንጻር ህብረተሰቡ ትኩረትም እንዲያደርግበት፣ የሚመለከታቸው በዛ ላይ ትኩረት ሰጥተው መስራት እንዲችሉ፣ በዓለም አቀፍ ደረጃ ራሱን ችሎ እንዲከበር እውቅና እንዲያገኝ አንዱና መሰረታዊው ምክንያት ሆኗል። ስለዚህ በምግብ ወለድ ምክንያት የሚሞተው የህብረተሰብ ቁጥር መጨመር ነው። ይሄ እንግዲህ በኢኮኖሚውም በሌላውም ላይ የሚያስከትለው ተጽዕኖ ከፍተኛ በመሆኑ በዓሉ ለመከበሩ እንደ ምክንያትነት መጠቀስ የሚችል ነው።
ይሄ የምግብ ደህንነት ቀን ሲከበር ለመጀመሪያ ጊዜ ነው በሀገራችን። በምን አይነት ሁኔታ ተከበረ?
እንግዲህ የምግብ ደህንነት የሚመለከታቸው ሴክተር መስሪያ ቤቶች በጣም ብዙዎች ናቸው። እዚህ ያለነው አብረውኝ ያሉት ባልደረቦቼ ጭምር ሁላችንንም የሚመለከት ነው። እንደ ሴክተር መስሪያ ቤት ስናየው የምግብ ደህንነት መጠበቅ ያለበት ከእርሻ ጀምሮ ያው ጉርሻው ጋር እስከሚደርስ ህብረተሰቡንም ጨምሮ ማለት ነው። ከእርሻ እስከ ጉርሻ የሚል አባባል አለው። በእንግሊዝኛው from farm to fork ይሉታል እነሱ። ስለዚህ ከእርሻ እስከ ጉርሻ ወይም ደግሞ ከእርባታው እስከ ገበታው ድረስ ባለው ሂደት የሚመለከታቸው በዚህ በበዓሉ አከባበር ላይ ሊሳተፉበት ይገባል። ስለዚህ በሀገራችንም ይሄንን በዓል ስናከብር የሚመለከታቸው ሴክተር መስሪያ ቤቶች እዚህ ያለን፣ ከዚህም ውጪ አምራቾች፣ የምርምር ተቋማት፣ የትምህርት ተቋማት፣ አካዳሚያዎች፣ በተጨማሪ አምራቾች ራሳቸው እንዲሳተፉበት በማድረግ በዓሉን በእለቱ ግንቦት 30 በፈረንጆቹ ጁን 7 ማለት ነው በአውደ ጥናት ጀምረነዋል። ያ ብቻ አይደለም። የተለያዩ መልእክቶችን በማስተላለፍ key message የሚባሉ ቁልፍ መልእክቶች ወደ 7 8 የሚሆኑ ቁልፍ መልእክቶች፣ ምግብን በባዕድ ነገር መቀላቀል ያቁም፣ የህገወጥ ምግብን እንከላከል፣ ያለ ምግብ ደህንነት የምግብ ዋስትና የለም። እንደውም በዋነኛነት የዓለም ጤና ድርጅት የዚህ ዓመቱ ዋና ርዕስ ብለው ያቀረቡት የዛሬ የምግብ ደህንነት ለነገ ጤንነት የሚል ነው። እኛ ደግሞ በሀገራችን ይህንን እንዳለ ይዘን በሀገር አቀፍ ደረጃ ደግሞ የምግብ ደህንነት የሁሉም ኃላፊነት ነው በሚል መሪ ቃል በራሪ ጽሁፎችን፣ ባነሮችን በማዘጋጀት አውደ ጥናቶችን በማካሄድ እያከበርን ነው ያለው። ይሄ የዛሬውም መድረካችን የዛ አንዱ አካል ነው።
መልካም፣ አመሰግናለሁ። እስቲ ወደ ዶክተር ሲሳይ ልመለስና ከግብርና ሚኒስቴር የምግብ ደህንነት ስንል ምን ማለታችን ነው?
የምግብ ደህንነት ስንል እንግዲህ የሚያሳትፋቸው አካላት አሉ። የምግብን አያያዝ ላይ የሚሳተፉ አካላትን ያሳትፋል። እንደውም ደግሞ የምግብን አዘገጃጀት ላይ የሚሳተፉትን አካላት ያሳትፋል። እንደውም ደግሞ consumer ኦችን፣ consumer ስንል እንግዲህ የምግብን የሚመገቡ ሰዎችን፣ እንስሳትን የሚመለከት ይሆናል ማለት ነው። እንዲህ ስንል እንግዲህ በየቦታው የምግብ በሚመረትበት ጊዜ የሚደረጉት process ኦች፣ ሂደቶች በሙሉ የምግብ ደህንነት በዛ ውስጥ ማየት ይጠበቅብናል ማለት ነው። ምግብ በምናመርትበት ጊዜ የእንስሳትም ይሁን የሰብልን ምርት በምናመርትበት ጊዜ በመጀመሪያ ማድረግ የሚገባንን ለሰው ልጆች ለመመገብ ለወደፊት process ወይ ደግሞ ማቀነባበርም ማለት እንችላለን። እዛ ቦታ ላይ ምንም ለሰው ጤና ሊያስከትሉ የሚችሉትን ጠንቆች፣ የጤና ጠንቆች የምንላቸውን እንደነ microorganisms ባክቴሪያ ሊሆን ይችላል፣ ቫይረስ ሊሆን ይችላል፣ parasite እንደውም toxin፣ መርዛማ ነገሮችን እና ኬሚካሎችን በተመለከተ በትኩረት ታይቶ የሚሰራበት ይሆናል ማለት ነው። አያያዝ ያንን ሂደት አልፎ ሲመጣ አያያዝን ደግሞ በተመለከተ ምግብ የሚያዝበት ራሱን የቻለ ስታንዳርዶች አሉት። ለምሳሌ አሁን በዓለም አቀፍ ደረጃ የተቀመጡ የምግብ አያያዞችን የሚመለከት ስታንዳርዶች አሉ። እነዛን ስታንዳርዶች ባሟላ መልኩ መቀመጥ ይኖርበታል ማለት ነው። ይህንንም በምግብ ደህንነት ውስጥ የምናየው ይሆናል ማለት ነው።
ግን እንደው የምግብ ደህንነቱ አልተጠበቀም ብለን ልንል የምንችለው ምን አይነት ነገሮች ሲከሰቱ ወይም ሲገጥመን ነው?
ስታንዳርዶች አሉ። ለምሳሌ በዓለም አቀፍ ደረጃ በዓለም የጤና ድርጅትም እንደውም ደግሞ በመግባባት ሀገሮች የሚጠቀሙበት Codex Alimentarius የሚባል የ standard setting organization የምንላቸው አሉ። እነሱ ባስቀመጡት መሰረት ምግብ መያዝ አለበት። በእንደዛ ስታንዳርድ ሳይያዝ ሲቀር ምግብ የመበላሸት ሁኔታ ይኖራል ማለት ነው። እንደዛ የተበላሸ ምግብ ለህብረተሰብ በሚቀርብበት ጊዜ የምግብ ደህንነቱ አልተጠበቀም፣ ህብረተሰቡን ወደ ጤና መታወክ የሚያደርስ ሁኔታ ይፈጠራል ማለት ነው። ይሄንን እንግዲህ በአያያዝ በኩል ብቻ በምናይበት ጊዜ ነው። ሌላ ምናልባት ከመጀመሪያው ሲመረት ምግብ ምናልባት ከሰብል ወደ ሰብሉም ሊሄድ ይችላል ወይ ደግሞ ወደ livestock ኡ በምንሄድ፣ ወደ እንስሳቱ በምንሄድበት ጊዜ ከእንስሳት የምናገኝበት ምግቦች አሉ። ከእንስሳት የምናገኘው ምግብ አጠቃላይ በምናይበት ጊዜ የተፈጥሯዊ የተመጣጠነ ምግብ የመጀመሪያው ተብሎ ነው የሚወሰዱት። የተለያዩ የ literature ኦች፣ ጽሁፎች የሚያስቀምጡት ከ livestock ወይ ደግሞ ከእንስሳት የምናገኛቸው ምግቦች በተፈጥሮ ለሰው ልጅ ንጥረ ነገር የሚያስፈልጉትን ንጥረ ነገሮች የያዘ የመጀመሪያው የተፈጥሮ ምግብ ተብሎ ይጠራል። ወደ እነዛም በምንሄድበት ጊዜ እንግዲህ እንስሳቱ በሚያድግበት ጊዜ፣ ተወልዶ አድጎ ለምግብነት በሚደርስበት ጊዜ የሚያልፍባቸው መንገዶች አሉ። ያም ካየን እንስሳቱ በ life span ወይ ደግሞ በሚኖርበት ጊዜ ውስጥ በዛ እንስሳት ላይ የሚደረጉ ነገሮች አሉ። ለምሳሌ እንደ ሰው ይታመማል። በሚታመምበት ጊዜ መድኃኒት ይሰጠዋል። ያ መድኃኒትም አልፎ ሰው በተመገበበት ጊዜ ለሰውም ጤና ጠንቅ ሊሆን ይችላል። ያንንም በተመለከተ በትኩረት ሊሰራ ይገባል ማለት ነው። የምግብ ደህንነት ስንል በጣም ሰፊ ነገሮችን ይይዛል። እነዚህን ማንሳት ይቻላል ማለት ነው።
የምግብ ደህንነት ማለት በአጠቃላይ ጠቅለል ስናደርገው ጤንነትና ደህንነቱ የተጠበቀ ምግብ ወይም ንጥረ ይዘቱን ያልቀየረ እንደማለት ነውና አጠቃላይ የምግብ ደህንነት ስንለው ይህም በሌላ አባባል ምን ማለት ነው? የምግብ ወለድ በሽታዎች ጋር ተያይዞ ወይም ከነዚህ ንጹህና ጽዳት የሆነ ወይም ይዘቱን ያልቀየረ፣ በእነዚህ ያልተበከለ ማገም ነው የምግብ ደህንነት ስንል።
ምግብን በተገቢ ሁኔታ ጥራቱ እንዲሁም ደግሞ ደህንነቱ ተጠብቆ ካልተመረተ ወይም ደግሞ ለተጠቃሚው ካልደረሰ የሚያስከትለው ጉዳት ይታወቃል። ከግለሰብ እስከ ሀገር ድረስ ነው ሊሆን የሚችለው እና ይሄ ደግሞ ደህንነቱ ያልተጠበቀ ምግብና መድኃኒት መከላከልም መቆጣጠርም እንዲቻል የእናንተ መስሪያ ቤት ምን ያህል ርቀት ሄዷል? ምንስ ነው እየሰራ ያለው?
ጥሩ ጥያቄ ነው። እንግዲህ ባለስልጣን መስሪያ ቤቱ በአዋጅ ቁጥር 1112 2011 መሰረት ቁጥጥር የሚያደርግባቸው የምግብ አይነቶች በከፊል የተዘጋጁና በሙሉ ለሙሉ ተዘጋጅተው ለገበያ ላይ በቀረቡ ምርቶች ነው። ስለዚህ ሶስት መርሆዎችን በመርሆነት አስቀምጧል ባለስልጣን መስሪያ ቤቱ ለመስራት። አንደኛው መከላከልን መሰረት ያደረገ ነው። ሁለተኛው ደግሞ risk የምንላቸው አደጋ አምጪ የሆኑትን መርጦ የመስራት ነው። ሶስተኛው trust based የምንለው እምነት ማሳደር በተቋማቱ ላይ። እነዚህን ዘርዘር ስናደርጋቸው የመጀመሪያው risk based የምንላቸው መቼስ ወተትና ጥራጥሬ እኩል አደጋ የላቸውም። ወተትና ጥራጥሬ ተጠቃሚዎቻቸውም አንድ አይደሉም። ስለዚህ ከዚህ አንጻር የትኛው ምርት ላይ የበለጠ ትኩረት አድርገን ብንሰራ ጥሩ ነው። ቅድሚያ የምግብ አይነቶቹን በመዘርዘር ከዛ ውስጥ ተጠቃሚዎቻቸው ብዛት ያላቸው፣ ተጠቃሚዎቻቸው ሕፃናት የሆኑ ወይም ደግሞ የመከላከል አቅማቸው አነስተኛ የሆኑትን ቅድሚያ ተኮሮቹን የምግብ ዘርፎችን በማውጣት ስራ ይሰራል። ይሄ አንደኛው ነገር ነው። ስለዚህ ምግቦቹን በባህሪያቸው፣ በተጠቃሚዎቻቸው በዛ በዛ ነው። ሌላው ሁለተኛው አንዳንድ በራሳቸው ብቃት ያላቸው የውስጥ የጥራት ቁጥጥር ስርዓት ዘርግተው እምነት መጣል ነው፣ አምራቾቹ ራሳቸው ላይ ማለት ነው። ስለዚህ ህብረት አምራቾቹ የውስጥ ጥራት ቁጥጥር ስርዓት እንዲዘረጉና በየጊዜው ሪፖርት እንዲያደርጉ በማድረግ በዚህ አይነት መልኩም እየሰራንበት ያለው አሰራር አለ። ሌላው መከላከልን መሰረት አድርገን የምንሰራው ነው። መከላከልን መሰረት አድርገን የምንሰራው ብዙ ጊዜ ለነሱ እገዛ ከሚያደርጉ ተቋማት ጋር አብሮ መስራት ማለት ነው። በምግብና መጠጥ ላይ ለምሳሌ የኢትዮጵያ የምግብ መጠጥና ፋርማሲቲካል ኢንዱስትሪ ልማት ኢንስቲትዩት አለ። ይሄ ኢንስቲትዩት የምግብ ተቋማትን ነው የሚያግዘው። ስለዚህ ለዛ ተቋም አስፈላጊውን ግብአቶች በማቅረብ፣ ማለትም መመሪያዎቻችን እንዲህ አይነት ናቸው፣ ሰዎች ወደ አደጋ ከመሄዳቸው በፊት መመሪያዎችን ስናወጣ አብረን በጋራ በማውጣት፣ ስለዚህ መከላከሉ ላይ አስቀድሞ መስራት ማለት ነው። ይሄ መከላከሉ ህብረተሰቡንም aware ማድረግ ይጨምራል። ህብረተሰቡ አውቆ አስቀድሞ ከዚህ ነገር ራሱን እንዲጠብቅ የማድረግ ነገር፣ ስለዚህ የተወሰኑ የአየር ሰዓቶችን ገዝቶ ማሳወቅ ላይ፣ ስለዚህ መከላከልን መሰረት ያደረገ፣ እምነትን መሰረት ያደረገና ስጋትን መሰረት ያደረገ የቁጥጥር ስርዓትን ይሰራል። እንግዲህ እነዚህን በዋነኛነት ይዞ ሌላው ቁጥጥር የሚያደርግባቸው አራት ትልልቅ ዘርፎች አንደኛው የ inspection ስራ በመስራት ነው። እነዛን principle ኦች እንዳለ መርሆዎች እንደ መርሆ አስቀምጦ የቁጥጥር ስራ የ inspection ስራ ይሰራል። ሁለተኛው የምዝገባ ስራ መስራት ነው። ምዝገባ ስንል የማናውቃቸው ምርቶች ገበያ ላይ አሉ። ስለዚህ ምርቶች እንወቃቸው፣ ይመዝገቡ። አንድ ምርት ገበያ ላይ ሲወጣ ባለቤቱ ይታወቅ። አንዳንድ ጊዜ ባለቤቱ የማይታወቅ ምርት ገበያ ላይ ስለሚታይ ሁለተኛው የቁጥጥር ስርዓታችን ያኛው ነው። ሌላው ሶስተኛው የተደራጀ ላብራቶሪ ማዘጋጀት ማለት ነው። በምግብ ላብራቶሪ ላይ በጣም የተጠናከረ ነገር የለም። በቅርቡ ግን ክቡር የጤና ጥበቃ ሚኒስትር ዋና ኃላፊዋ የመረቁት ራሱን የቻለ ዘመናዊ ላብራቶሪ ለማደራጀት ሞክረናል። ይሄንን በላብራቶሪ ቁጥጥር የሚደረግባቸው ስራዎች ላይ በተለይ ውጭ ሀገር እየተላኩ የሚመረመሩ ስራዎች እዚሁ አገር ውስጥ እንዲመረመሩ ከቅሪቶች ጋር ተያይዞ አቅም የለም። ስለዚህ እነዛን አቅም በማጎልበት የላብራቶሪ የቁጥጥር ስራ መስራት ነው። ሌላው ደግሞ በመግቢያ መውጫ በሮች ላይ የ import export ምርቶችን ቁጥጥር ነው። እንግዲህ ባለስልጣን መስሪያ ቤቱ እነዛን ሶስት መርሆዎች በእነዚህ አራት ዘርፎች ነው የቁጥጥር ስራውን የምግብ ደህንነት ቁጥጥር ስራውን እየሰራ ያለው።
መልካም። እንግዲህ ምግብ ለመኖር መሰረታዊ ከምንለው ነገር ዋነኛውና አንደኛው ነው። ምግብ ደህንነቱ አልተጠበቀም ማለት ደግሞ የሚኖረው ኢኮኖሚያዊ፣ ማህበራዊ ቀውሱ ደግሞ በጣም ትልቅ ነው የሚሆነው፣ የሚታመን ነገር ነው እና ከእርሻ እስከ ጉርሻ ድረስ የሚለው መርህ እንዳለ ሆኖ ከእርሻው ጀምሮ ያለው ሰንሰለት ረጅም ነው። ደህንነቱ ተጠብቆ ተጠቃሚው ጋር ወይም ደግሞ እስከ ጉርሻ እንዲሄድ የእናንተ መስሪያ ቤት የሄደባቸው ሂደቶች ምን ይመስላሉ?
ከእርሻ እስከ ጉርሻ ወይ ደግሞ ከእርባታ እስከ ገበታ ብለን ስናነሳ ነው የነበረው። ይሄንን የአቅርቦት ሰንሰለቱን ተከትሎ በምንሄድበት ጊዜ በጣም ብዙ የባለድርሻ አካላትን የሚያሳትፍ ሰንሰለትን ይዞ የሚመጣ ነው። እንደ ሚኒስቴር መስሪያ ቤታችን በአደረጃጀት ደረጃ ከፌዴራል ministry እስከ ታች ድረስ አደረጃጀቶች አሉ። በዛ አደረጃጀቶች ተጠቅሞ ምናልባት ከምርት ጀምሮ ለገበያ እስከሚቀርብ ድረስ የሚሰሩ ስራዎች አሉ። እነዚህ ስራዎችን ምናልባት እንደ ምሳሌ ለማንሳት ያህል በምርት ላይ ሰብልን በተመለከተ የምንጠቀምባቸው ይሄ የ pesticide ኦች አሉ። እንደውም ደግሞ ኬሚካሎችን የምንጠቀምባቸው መንገዶች አሉ። እነዛን የሚቆጣጠር ከፌዴራል አደረጃጀት አለ፣ አንድ ዳይሬክቶሬት ማለት ነው። ያንን በሰፊው ስራ በዛ አካባቢ የሚሰራ አለ። ወደ livestock ኡ በሚመለስበት ጊዜ በጣም ብዙ ስራዎች አሁንም እየተሰሩ ያሉ፣ ለወደፊትም ደግሞ በተሻለ ሁኔታ ለመስራት እቅድ ላይ ያለ አለ። እንደ ምሳሌ ለማንሳት እንግዲህ እንስሳት ከርቢ ጀምሮ እስከ ምግብነት እስከሚውል ድረስ life span ኡ ወይ ደግሞ የሚኖርበት፣ ቅድም እንዳነሳሁት የሚኖርበት ጊዜ አለ። በዛ ጊዜያት ውስጥ ያለ የሚያልፍባቸው መንገዶችን ተከትሎ ወደ ኋላም ወደፊትም ለመከታተል የሚያስችል ስርዓትን ገንብተናል፣ በሚኒስቴር መስሪያ ቤት ማለት ነው። Livestock identification and traceability ብለን አሁን የጀመርነው አለ። ያ የምግብ ደህንነትን ከማረጋገጥ አንጻር በጣም ጥሩ ስራዎች ናቸው። እንስሳቱ ለምግብ ሳይቀርብ ከየት ተነስቶ የት ደርሷል፣ በዛ በተነሳበት ጊዜ በምን መልኩ ነበረ፣ ጤንነቱ ምን ነበረ፣ ከ drug residue ወይ ደግሞ የመድኃኒት ቅሪትን በተመለከተ ምን አይነት መድኃኒት ወስዷል፣ መቼ ነው የወሰደው የሚሉትን አጠቃላይ basic የሆኑ information መስጠት የሚችል ስርዓት ተገንብተዋል ማለት ነው። ይሄኛው እንዳለ ሆኖ እንደ ሚኒስቴር መስሪያ ቤታችን ስጋን ወደ ውጭ እንልካለን፣ ለሀገር ውስጥም ይቀርባል። አሁን ተነስቷል። በ semi processed ወይ ደግሞ process ኡን ሳይጨርስ የእኛን ሚኒስቴር መስሪያ ቤት የሚመለከት ይሆናል ማለት ነው። መነሻው እንግዲህ ከእንስሳው ይህን ያህል ካልኩኝ ታርዶ ለገበያ ሳይቀርብ የ inspection ስራዎች ይሰራሉ፣ በቄራ አካባቢ ማለት ነው። የተጠናከረ ስራ ለኤክስፖርት ዘርፉ በትኩረት የሚሰሩ ስራዎች አሉ። በቄራ ውስጥ ስታንዳርዶች እንዲቀመጡ ተደርጓል። እነዚህ ዓለም አቀፍ ስታንዳርዶችን በጠበቀ መልኩ guideline ኦች፣ የ SOP ወይ ደግሞ የአሰራር ሂደቶችን እንደ ሚኒስቴር መስሪያ ቤታችን develop ተደርጎ ለእነዚህ ቄራዎች በመሰጠት በዛ መሰረት ስራቸውን እያከናወኑ መሆኑን የሚኒስቴር መስሪያ ቤታችን የ inspection ስራና የቁጥጥር ስራን ይሰራል ማለት ነው። ሁለተኛ የውስጥ የምንጠቀምባቸውን ስጋ አለ። ያንን ስጋ ደህንነቱን ጠብቆ ለህብረተሰቡ መድረሱን ለማረጋገጥ የህግ ማዕቀፎችን እንደውም ደግሞ ከዛ ጋር ተያይዞ ያሉትን ቅድም እንዳልኩት guideline ኦችን እና manual ኦችን የምንሰራባቸው መንገዶች አሉ። እነዚህ ተሰርተዋል ማለት ነው። ሌላ ቅድም ስነሳ እንደነበረ የ awareness creation ወይ ደግሞ የግንዛቤ ማስጨበጫ ስራዎችን በዚህ ዙሪያ ለህብረተሰቡ በየጊዜው ይሰጣል ማለት ነው። ሌላ የአቅም ግንባታ ባለሙያዎች አሉ። በዚህ ላይ የሚሳተፉት ባለሙያዎች አሉ። ለነዛ ባለሙያዎች አቅም ግንባታ ስራዎችን እና በአሁኑ ሰዓት በዓለም አቀፍ ደረጃ ያሉት ስታንዳርዶች ምን ይመስላሉ፣ ምን ተሻሻለ፣ በምን መልኩ እንሄዳለን የሚሉትን ርዕስ ተከትሎ በየጊዜው አቅም ግንባታ ስራዎች ይሰራል ማለት ነው።
ወደ አቶ ተከተል ነው ቀጣዩ ጥያቄ። የዓለም የጤና ድርጅት እንግዲህ በየዓመቱ ቅድምም ሲገለጽ ነበርና ከ600 ሚሊዮን ሕዝብ በላይ በተዋሲያን፣ በቫይረስ እንዲሁም ደግሞ በጥገኛ ትላትል፣ በመርዝ፣ በኬሚካል፣ በተለያዩ ነገሮች ላይ በምግብ መበከል ምክንያት ጉዳት እንደሚደርስባቸው፣ እንደሚታመሙ ነው እንግዲህ የሚገልጸው። ከ420 ሺህ በላይም ደግሞ ህይወቱ ሊያልፍ እንደሚችል ነው መረጃዎች የሚያመላክቱትና በዋናነት የምግብ ደህንነቱ ያልተጠበቀ ምርት ወደ ገበያ ሊቀርብ ይችላል።
ለህብረተሰቡም ሊሸጥ ይችላል እና እንደዚህ አይነት ነገሮች ሲኖሩ የእናንተ መስሪያ ቤት ምንድን ነው የሚያደርገው?
የምግብ ደህንነት ቅድም እንዳልነው በአንድ ቦታ ላይ ማለት የሚከሰት ወይም የደህንነቱ ያልተጠበቀ ምግብ ወይም ደግሞ የመደባለቆች በአንድ ቦታ ላይ የሚከሰት አይደለም፣ በተለያየ መልክ ነው። ከቅድም እንዳላችሁ ከእርሻ እስከ ጉርሻ የሚለው process ሂደት ላይ የምግብ ደህንነቱ ላይጠበቅ ይችላል። ምክንያቱም የማይጠብቅበት ዋናው በተለያየ መንገድ ሊሆን ይችላል። ወደ ጥያቄ እመጣለሁ። አንደኛ intentional ሊሆን ይችላል። ሁለተኛ economical gain ለማግኘት ተብሎ ታስቦም ሊሆን ይችላል። ስለዚህ ከዛ አንጻር የምግብ ደህንነት ይጓደላል። So ይሄ ነገሮች በገበያ ላይ ሲደርሱ ምንድን ነው የምናደርገው? እንደ ሚኒስቴር መስሪያ ቤታችን ቅድም ያልነው የራሳችን የሆነ inspection process ኦች inspect እናደርጋለን። ከዛ በተገኙ finding ኦችም የምንወስዳቸው የማስተካከያ እርምጃዎች አሉ። እነዚህ የማስተካከያ እርምጃዎች የተቀመጡ ህጎች አሉ። እነዛን ህጎች የማያከብሩ ከሆነ በዛ የምንወስዳቸው እርምጃዎች አሉ።
ለምሳሌ ምን ምን አይነት እርምጃ ትወስዳላችሁ?
ምሳሌ እንደ ማሳያ የምንለው በአብዛኛው በሀገራችን እነዚህ ከምግብ መቀየጥ ጋር ወይም ደግሞ adulterant ከሚሆኑ ጋር ምሳሌ ማር መውሰድ እንችላለን፣ ቅቤ መውሰድ እንችላለን። ምሳሌ ማርን አሁን ከስኳር ጋር የመቀላቀል ባህሪዎች በአብዛኛው በ market ላይ ከክልሎች ጋር ባለን linkage የምናገኛቸው፣ በእኛም የምናገኛቸው፣ በቅቤ ጋር ቅቤም እንደዚሁ ተመሳሳይ ከሙዝ ጋር የመደባለቅ፣ በርበሬም ልክ ይሄ ቡሬ የተባለ የተበላሸ ወይም ደግሞ የሰነቦለ በርበሬ ጋር ሸክላዎች፣ ቀለሞች የመቀላቀሎች ሂደቶች አሉ። ዘይትም እንደዚሁ ባዕድ ነገሮች ጋር ምሳሌ የዘይቱ አሰር የሚባል አለ። እሱን ረቅ ከውሃ ጋር የመቀላቀል ስራዎች አሉ። ሌሎችም እንደዚህ ቡናዎች የምንላቸው አሉ። የዋንዛ ፍሬ አይነቶች፣ የተለያዩ ፍሬ አይነቶች የሚቀላቀሉበት መንገዶች አሉ። ምስርም በተመሳሳይ ምስር የሚመስሉ ድንጋዮች አሉ። እነዚህ ጋር እንጀራም ቅድም እንደ ወተትም የተባለ ውሃ የመቀላቀል ራሱ አንድ የምግብ ደህንነትን የሚያጓ እነዚህ ነገሮች በ market ላይ ይገኛሉ። ቅድም በገለጽኩት አዋጅ 982/2008 ላይ በአዋጅ ላይ የተቀመጠ አለ። በዚህ አግባብ እርምጃ እንወስዳለን። እንደ ማሳያነት አሁን ምሳሌ በአንድ ክልል እንደ figure በአጠቃላይ ወደ ዘንድሮ በ826 የተለያዩ የምግብ መቀላቀሎች ድርጊቶች ተከስተዋል። እነዚህ በክልሎች እርምጃ የተወሰደበት አግባብ አለ። ምሳሌ
ምንድን ነው የወሰዳችሁት እርምጃ? መዝጋት ነው? ንግድ ፍቃድ መቀማት ነው? ምን ሊሆን ይችላል?
እመጣለሁ። ወደ 137 አሁን ምሳሌ ወደ አማራ ክልል ብንወስድ እርምጃ የተወሰደባቸው አሉ ድርጅቶች። እነዚህን ቀላቅለው የተገኙ እርምጃ የመውሰድ፣ ምርቱን የማስወገድ፣ ንግድ ፍቃዳቸውን የማገድ፣ even የመሰረዝም ሂደቶች እርምጃዎች የሚወሰዱበት አለ። የተወሰኑትም ወደ ሕግ የማቅረብ ሁኔታዎች አሉ። ቅድም በኋላ እናነሳው ከህግ ጋር ተያይዞ ያሉ ክፍተቶችም እንደተጠበቀ ሆኑ። ሌላው ወደ አሁን ምሳሌ ሲዳማን ብንወስድ ወደ 63 ተቋም ድርጅቶች ላይ እርምጃ ተወስዷል። ይሄ ድርጊት የሚፈጸመው በድርጅቶች ሊሆን ይችላል፣ በግለሰቦች ሊሆን ይችላል። ሆን ተብሎ የሚደረግ የምግብ ደህንነትን የሚያጓድል economical gain ተብሎ ስግብግብ የሆኑ ነጋዴዎች ይህን የሚያደርጉበት፣ even ነጋዴ ብቻ ግለሰቦች ጭምር የሚሳተፉበት በመሆኑ ይህም ስራ ከፍተኛ የ intelligence ስራ የሚፈልግ ስራ ነው። እንዲሁ በፊት ለፊት የሚደረግም ስራ ስላልሆነ ይህንንም ከሚመለከታቸው አካል ከቅድም ባልኩት መሰረት እየተገናኘ የምንሰራበት፣ ቅድም እንዳልነው በአዋጅም የተቀመጠበት ፍቃድን እስከ መሰረዝ ወደ ህግ እስከ ማስቀረብ ያለው አሰራሮች ስላሉ ከዛ አንጻርም የምንሰራቸው ስራዎች አሉ።
የተወሰዱ እርምጃዎች ምን ያህል አስተማሪ ናቸው? በፊት ከነበረውስ የምግብ ደህንነት አሁን የቀነሰበት ሁኔታ አለ ወይ?
በተወሰነ ደረጃ የቀነስንበት ምክንያቶች አሉ፣ በተወሰነ ደረጃ። ነገር ግን effectively ቀንሷል ማለት አይቻልም። ነገር ግን በቀጣይ ምንድን ነው ያለን በጋራ የምግብ ደህንነት የአንድ አካል ወይም የአንድ ተቋም አካል አይደለም፣ የሁሉም አካል ነው፣ የግለሰቦችም አካል ነው እና እነዚህ ድርጊቶች ተፈጽመው ሲገኙ የማጋለጥ፣ ጥቆማዎችን የመስጠት፣ የመተባበር፣ even የምግብ ደህንነት የሁሉም ኃላፊነት ነው ስንል እኔ እንደ ግለሰብ ጠያቂ መሆንም ወይም ደግሞ እንደ ግለሰብ ያንን የፈጸመ አካል እንዲጠየቅ የማድረግ ኃላፊነት ጭምር አድርገን በቀጣይም የምንሰራበት ነው። አሁንም እየሰራን ያለበት ሁኔታ ነው።
ጥሩ። ድንገታዊ የገበያ ቅኝት ታደርጋላችሁ? አቶ ወንዳፍራሽ፣ እንዴት ነው የምታደርጉት? ድንገታዊ አሁን እንመጣለን ብላችሁ ከሆነ መደበቅ ሊኖር ይችላል፣ የተለያዩ መጋዘኖችን መዝጋት፣ አለመኖር ሊኖር ይችላል። ግን ድንገታዊ ፍተሻ የገበያ ቅኝት ስታደርጉ እነዛ የሄዱት ባለሙያዎች በራሳቸው ያዩትን ነገር በትክክለኛው መንገድ እናንተ ሪፖርት ከማድረግ አንጻር ያለው ነገር ምን ይመስላል? ድንገት ስትሄዱ እንደዚህ አይነት ነገሮች የሚገጥሟችሁ?
ገበያ ላይ የቀረበን ምርት በተመለከተ በሁለት መልኩ ቁጥጥር ይደረጋል። አንደኛው የድህረ ገበያ ጥናት ብለን ፈቃድ የሰጠናቸው ምርቶች በትክክል ትላንት ፈቃድ ባገኙበት ደረጃ ነው ወይ? ምክንያቱም ፈቃድ ለማግኘት ለመጀመሪያ ጊዜ ጥሩ ሊያመርቱ ይችላሉ። ከዛ በኋላ ምርቱ ሊበላሽ ይችላል። ይሄ በእንግሊዝኛው post marketing surveillance የምንለው የድህረ ገበያ ቅኝት የምናደርግባቸው አንዱ አሰራር ነው። አሁን የተነሳው ይሄ ድንገተኛ market survey የምንለውን ድንገተኛ ቅኝት፣ ይህንን ለመስራት ምንድን ነው የምናደርገው? ብዙ ጊዜ ህብረተሰቡ የትኛው ምግብ ላይ ነው complain እያደረገ ያለው፣ ቅሬታ እያቀረበ ያለው የትኛው ምግብ ነው? የትኛው ምግብስ ነው በባዕድ ነገር እየተቀላቀለ ገበያ ላይ ያለው? የት አካባቢስ ነው ይሄ ነገር በብዛት ይሰራል ተብሎ የሚታሰበው የሚለውን የራሳችን intelligence ኦች አሉን።
በ custom ሰዎች የሰለጠኑ አስቀድመን ቅኝት ነው የምናደርገው። ከዛ በኋላ በድንገት የመድረስ ሁኔታና ገዢ መስሎ በመቅረብ ምርቶቹ የት አካባቢ እንዳሉ ከታወቀ በኋላ ከፖሊስ፣ ከአቃቢ ሕግ እና የኛ ሰዎች ሆነን ይሄን ስራ የምንሰራው በአብዛኛው። ምክንያቱም ነገ እጅ ከፍንጅ ከተያዘ ለሕግ አካሄድ አስቸጋሪ እንዳይሆን ማለት ነው። በዚህ ሂደት ሁለት አይነት ነገሮችን እናገኛለን። አንዳንዶቹ ህጋዊ ሆነው ህገወጥ ስራ የሚሰሩ፣ ሌሎቹ ደግሞ fully ምንም ፈቃድ ሳይኖራቸው የህገወጥ ስራ እየሰሩ ያሉ ማለት ነው። በእነዚህ ላይ የሚወሰደው እርምጃ እንደተደረሰ በትክክልም ያንን ነገር መረጃውን ማግኘት ከተቻለ የመጀመሪያው ስራ የሚሆነው detain ማድረግ፣ ማቆየት ማለት ነው። ምርቱን ማገድ ነው፣ እንዳይሰራጭ ሁሉንም ነገር መያዝ። ከዛ የሚቀጥለው step ያንን ምርት ወደ ላብራቶሪ መላክና በትክክለኛ ጤናማ መሆን አለመሆኑን ማረጋገጥ። ጤናማ አለመሆኑ ልክ ሲረጋገጥ አንደኛ እጅ ከፍንጅ ነው፣ ፖሊሶች አብረውን አሉ፣ አቃቢ ህጎች አሉ። በዚህ አጋጣሚ የመግባቢያ ስምምነት ሰነድ ሁሉ ለመፈራረም በማንኛውም ሰዓት support እንዲያደርጉን ስራው risk ስላለው ማለት ነው። ስለዚህ የሚወሰዱት እርምጃዎች አስተዳደራዊና ህጋዊ ብለን በሁለት ነው የምንከፍላቸው። አስተዳደራዊ እርምጃዎቹ ምርቱን detain ማድረግ ነው። License ያለው ከሆነ license ኡን መንጠቅ፣ እንዲመልስ ማድረግ ሊሆን ይችላል። የህጋዊ እርምጃዎቹ ደግሞ መረጃዎቹን ሰብስቦ ወደ ፍርድ ቤት በማቅረብ በወንጀልም ሆነ በአዋጁ ሊያስቀጡ 11 12 አንቀጽ 67 1 ላይ የተቀመጡ አዋጆች አሉ። ከደረጃ በታች የሆነ እንደዚህ የሆነ ተብለው የተቀመጡ article ኦች አሉ። በነዛ መሰረት ወደ ፍትህ አካላት ሄዶ ለፖሊስ መስጠት ነው። ያው አቃቢ ወንጀል ስለሆነ አቃቢ ህግ ነው መያዝ ያለበት። ጉዳዩን በፖሊስ በኩል ከዛም በአቃቢ ህግ ተደርጎ ወደ አደባባይ የሚቀርብበት ነው። አደጋው ከፍተኛ ሆኖ ከተገኘና በግልጽ የሚታወቅ ከሆነ፣ ለምሳሌ የቅርብ ጊዜ ተሞክሮ በርበሬ ላይ ቀለም ጨምሮ፣ እንግዲህ እነዚህ ቀለም ምን ሊያስከትል እንደሚችል ግልጽ ነው። እንደነዚህ አይነት ነገሮች ሲሆኑ በማህበራዊ ድረገጾችም በባለስልጣኑ የራሱ ማህበራዊ ድረገጽ አለው፣ የፌስቡክ አድራሻና የዩቲዩብ እንትኖች አሉት። በዛ አብዛኛው ሰው እንዲያውቀው እንዲሁም ደግሞ ሌሎቹ መውጣት ባለባቸው ባሉት አጋጣሚዎች ሁሉ ተጠቅሞ በጣም ብዛት ያላቸው በዚህ ዓመት በገበያ ቅኝት የተገኙ ደረጃቸውን ያልጠበቁ፣ በላያቸው ላይ የገላይ ጽሁፍ የሌላቸው ብሎ የሚያወጣቸው አሉና በዚህ አይነት መልኩ ነው የምናደርገው። በእርግጥ በጣም challenge ማለት ፈታኝ የሆነ የስራ አሰራር ነው ያለው።
በግብርና ሚኒስቴር ላይ የሚኖሩ ክፍተቶች ቢኖሩ፣ የምግብ ደህንነቱ ባይጠበቅ፣ እንዲሁም ደግሞ በንግድና ኢንዱስትሪ መስሪያ ቤት ስር ደግሞ የተለያየ ጥቆማዎች ቢመጡ ከሸማቾች ጋር ሆኖ ስለሚሰራ፣ በእናንተ በኩል ደግሞ የቀረቡት ምርቶች ላይ ምግቡም መድኃኒቱም ጤንነቱ የተጠበቀ እንዲሆን ተቀናጅታችሁ የመስራትና የመናበባችሁ ጉዳይ ምን ያክል ድረስ ነው? ቅንጅታዊ አሰራርስ አላችሁ የሚለውን ከዶክተር ሲሳይ ልጀምር።
ያለ ቅንጅታዊ ስራ ምንም የምግብ ደህንነትን የምናስብበት መንገዶች የሉም ማለት ነው። ስለዚህ ቅንጅታዊ ስራን እንደ ቅድሚያ አድርገን መወሰድ ይገባል። ይሁን እንጂ እንደ እኛ መስሪያ ቤት ከዚህ ከሚመለከተው የመስሪያ ቤቶች ጋር በቅንጅት የመስራት ስራ ላይ ክፍተቶች አሉ። እነዛ ክፍተቶች ታይቶ ማስተካከል ካልተቻለ አሁን የምንለውንና የምናስበውን የምግብ ደህንነትን ማስጠበቅ ላይ በጣም ትልቅ ክፍተት ይኖራል ማለት ነው። ስለዚህ እነዛ እንዳለ ሆኖ እንደ ሚኒስቴር መስሪያ ቤታችን specially ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋር በመሆን እንደውም ደግሞ ከንግድ ሚኒስቴር ጋርም በመሆን የምንሰራቸው ስራዎች አሉ። አንድ ላይም የምንጠቀማቸው ህጎች አሉ። አንድ ላይ በመሆንም የምናወጣቸው ስታንዳርዶች አሉ። ያንን ስታንዳርድ በመከተል አብረን የምንሰራቸው ስራዎች አሉ ማለት ነው።
የተለያዩ ነገሮች ሲመጡ መጨረሻ ላይ እናንተ ቅድም ድንገታዊ ፍተሻ እናደርጋለን ብላችሁኛል። እንዲሁም ደግሞ በንግድና ኢንዱስትሪ ሚኒስቴርም ሸማቾችና ጥበቃ ባለስልጣን አለ፣ የተለያዩ ጥቆማዎች ይመጣሉ። በእናንተም በኩል ድንገታዊ ፍተሻ ታደርጋላችሁና ጥቆማውን ከመስጠት አንጻር ያሉትን መረጃዎች ከመለዋወጥ አንጻርስ በእናንተ በኩል?
ይህን ቅንጅታዊ ነገሩን ለማጠናከር አንድ የተሰራ ጥሩ ስራ አለ ብዬ አስባለሁ። አንደኛው የምግብ እና የ nutrition ፖሊሲ መውጣቱ ነው። በቅርቡ የ food and nutrition policy ወጥቷል።
ከ2 ሳምንታት በፊት ደግሞ የዚህም ፖሊሲ ማስፈጸሚያ ስትራቴጂ ተዘጋጅቷል። ይሄ አንዱና ትልቁ tool ነው ብዬ አስባለሁ እንደ ቅንጅት። ሌላው የምናደርገው ነገር በእኛ በኩል ቅንጅታዊ ስራውን ለማጠናከር በግኝቶቻችን ላይ አብረን መስራት ነው። የቅርብ ጊዜ ተሞክሮችን ማንሳት እችላለሁኝ። የከረሜላ ማምረቻ ተቋማትን፣ የወተት ማምረቻ ተቋማትን፣ የኦቾሎኒ ቅቤ ማምረቻ ተቋማት ላይ ቅኝት አካሄድንና ያገኘናቸውን finding ኦች በቀጥታ ከንግድ ሚኒስቴር፣ ከግብርናም ከሌሎችም ጠርተን ምንድን ነው እየሆነ ያለው፣ በቀጣይ ምን እናድርግ፣ የምግብ መጠጥና ፋርማሲቲካል ኢንዱስትሪ ልማት ኢንስቲትዩትን ጋብዘን ነበር። የስጋና ወተት ኢንዱስትሪ ልማት ኢንስቲትዩትን። ምክንያቱም እነዚህ ተቋማት እነዛን ሊያግዙ የተቋቋሙ ከሆነ አስቀድመው የሚያግዟቸው ተቋማት ተቆጣጣሪ አካሉ ያወጣውን ሕግ ደንብ፣ nationally የወጣውን ደንብ ሕግ ማወቅ መቻል አለባቸው። ስለዚህ ከዛ አንጻር በምናገኛቸው ድህረ ገበያ ቅኝት እናካሄድና በምናገኘው ውጤት ላይ አብረን በጋራ የማውራት ነገር አለ። ይህን ስል ጥሩ ነው ማለት አይደለም፣ ጅማሮ ነው ይሄ በደንብ መጠናከርና መሰራት ያለበት ግን ማለትም በ TOR በ plan of action ተደግፎ ምንድን ነው የመግባቢያ ሰነድ እቅድ በዚህ ተደግፎ ተጠናክሮ መሰራት አለበት። ያኔ ነው effect ጤናማ የሆነ የምግብ ደህንነት ስርዓትን በቅንጅት መስራት ይቻላል ተብሎ የሚታሰበው። ሌላው እነዚህ መካከለኛና አነስተኛ ተቋማት በብዛት አሉ። የሚያመርቷቸው ምርቶች ገና ጥቃቅን ስለሆኑ ጥቃቅን የሚለው እንትን የለም፣ አነስተኛና መካከለኛ ተብለዋል። ከነዚህን ተቋማት ከሚያደራጁት ጋር በጋራ ሆኖ መስራት ነው ሌላው ቅንጅታዊ እያደረግን ያለ ነው። ምክንያቱም እነዚህ ተቋማት ደረጃዎች ምን ማለት እንደሆነ አውቁሙ፣ መስፈርቶች ምን እንደሆኑ ከባድ ሆነውም አይደለም፣ ማስተግበር ግን ይቻላል። ስለዚህ ከነዚህ ጋራ በጋራ ሆኖ የመስራት ስራ ነው ያለውና በድንገተኛ ያገኘነውን finding እርምጃ ስንወስድ የሚመለከታቸውን እናሳውቃቸዋለን። ያን ጊዜ ክፍተቱ የት ጋ እንደሆነ ስለሚያውቁ በእነሱ በኩልም መታገዝ ያለበትን ነገር ለማገዝ እገዛ ያደርጋሉና በአብዛኛው ባለስልጣን መስሪያ ቤታችን በሚያገኛቸው finding ኦች እርምጃ መውሰድ ሌባና ፖሊስ ብቻ ሳይሆን ይሄ በእንግሊዝኛው carrot and stick የሚሉት ነገር አላቸው። ስለዚህ ካሮቱን የሚሰጣቸውን አካልም ይዞ በደንብ ያንን ነገር እንዲያደርጉት ከዱላው በፊት፣ ምክንያቱም እንደ ሀገር አይጠቅመንም። ያ እንደ ሀገር ሊጠቅመን የሚችለው ሰው ተቋማቱ አቅማቸውን ገንብተው ወደ ትክክለኛው ስራ መግባት ነው። Inspection በዚህ አጋጣሚ ቁጥጥር ማለት መዝጋት፣ ማሸግ፣ ማጥፋት ማለት አይደለም። መስፈርት የማያሟሉትን ወደ ትክክለኛው መስፈርት ማሟላት ነው። ቅድም አንድ የተነሳ ጉዳይ ነበረ፣ እንዳው ለውጥ አለ ወይ የተባለው ነገር። በእኛ ተቋም ብዙዎቹ ልክ ያለ ፈቃድ ሲሰሩ የነበሩት ምርቶቻቸውን ስንይዝና ስናሽግ ፈቃድ ወደ ማውጣቱን የመጡት። በማግስቱ መስሪያ ቤታችን ፈቃድ በሚያወጡ ሰዎች ይጥለቀለቃል፣ ይሞላሉ፣ ይመጣሉ። ስለዚህ ይሄ በተወሰነ ደረጃም ቢሆን ለውጥ እየፈጠረ ነው። ግን አንድ የማንረሳው ነገር ታክቲኩን እየቀያየረ ዛሬ ይሰራ የነበረው ሲዘጋበት ወደ ሌላ እየሄደ እየሰፋ የሄደበትም አጋጣሚ አለ።
ጥሩ። አቶ ተከተል እዚህ ላይ ምን ይላሉ?
እሺ፣ ቅንጅታዊ አሰራርን በተመለከተ እንደ ንግድና ኢንዱስትሪ ሚኒስቴር ከሚመለከታቸው ባለድርሻ አካላት ጋር ተቀናጅተን እየሰራን ነው። እንደ ማሳያነት ምናልባት ቅንጅታዊ አሰራራችን በሁለት መንገድ በሶስት መንገድ እንከፍለዋለን። የመጀመሪያው በስሮቻችን የሚገኙ ተቋማቶች አሉ። ምሳሌ የምግብ ተቋማትን የሚደግፉ ተቋማት፣ በርከት ያሉ ተቋማት የድጋፍ የክትትልና ስራዎችን የሚሰሩ፣ incentivize የሚያደርጉ በኢንዱስትሪ ዘርፍ ውስጥ ስር ውስጥ ያሉ ተቋማቶች ከነዚህ ጋር የመግባቢያ ሰነዶችን ተፈራርመናል። እንደዚሁም ደግሞ ከ National Quality Infrastructure ወይም የጥራት መሰረተ ልማት ተቋም የምንላቸው አሉ፣ አራት ተቋሞች። እንደዚሁም ከነሱ ጋር ከላቦራቶሪ ከደረጃዎች ዝግጅት ጋር accreditation ጋር ጥራትንና የምግብ ደህንነትም ሌሎችንም አካቶ ከነዚህ ጋር የመግባቢያ ሰነዶችንም ሰርተናል። Even እንደ ተቆጣጣሪ አካል ከምንላቸው ከምግብና መድኃኒት ጋርም even በመግባቢያ ሰነድም ጭምር ተግባብተን ስራዎችን ከመጀመራችን በፊት ወደ ስራ የገባንበት ሁኔታዎችም አሉ። So እንደዚሁም ደግሞ ከክልሎች ጋር ከፌዴራል መዋቅር እስከ ታችኛው መዋቅር የንግድ መዋቅር ጋር ቻናል አለን። በዛ ቻናል የቁጥጥር ስርዓቱ በምን አግባብ እየሄደ እንደሆነ፣ እንዴትስ እየተቆጣጠሩ የገጠማቸው ችግሮች ምንድን ነው የሚለውንም የምንገመግምበት በጋራ ተቀናጅተን የምንሰራበት ስራዎችም አሉ። ከዛ አንጻር እነዚህን ስራዎች ስንሰራ እነዚህ አሁን ቁጥጥር ማነው ቅንጅት ካደረግናቸው ተቋም ጋር በእኛ እንደ ሚኒስቴር መስሪያ ቤቱ የቁጥጥር ስርዓቱን በሶስት mechanism ነው ቁጥጥር የምናደርገው። አንደኛው የ market surveillance ነው፣ ቅድም እንዳልነው inspect እናደርጋለን market ላይ ቅድም እንደተባለው። ሁለተኛው factory surveillance ነው፣ የገበያ የፋብሪካ ክትትል ስራዎችን እንሰራለን። በሶስተኛ ደረጃ ደግሞ ከውጭ ሀገር የሚመጡ ምርቶችን ጥራትና ደህንነት ከመጠበቅ አንጻር port ላይ የተለያዩ 16 branch ኦች አሉ። ከዛ branch ጋር ተያይዘን test እየተደረጉ ጥራትና ደረጃዎቹ እየተረጋገጠ ወደ ሀገር ውስጥ እንዲገቡ የማድረግ ስራዎችን እንሰራለን። ከዛ ባለፈ ግን የጥራትና ደህንነቱን ያልጠበቀ ወይም ደግሞ ደረጃ ያላሟላ ወደሚመጣበት ሀገር እንዲመለስ ስራዎችን የምንሰራበታል። በዚህ ስራዎች ውስጥ ያገኘናቸውን finding ኦች ባለን የንግድ መዋቅር ቻናል ስር እነዚህን እያንዳንዱ ለክልሎች ከማሳወቅ አብሮ በጋራ እርምጃ ከመውሰድ ተቀናጅቶ even ድርጅቶችን እርምጃ ከመውሰድ ከማስገንዘብ ማስጠንቀቂያዎች ከመስጠት ብዙ በተቀናጀ ወይም በጋራ የምንሰራቸው ስራዎችም አሉ።
በሀገራችን ኢኮኖሚ ላይ የሚፈጥረው ተጽዕኖ ምንድን ነው?
እንግዲህ የምግብ ደህንነት ቅድም ብያለሁ የጤና ጉዳይ ነው። ጤናን ስናነሳ አንድ ምግብነት ደህንነቱ ያልተጠበቀ ምግብ አንድ ሰው በላ ማለት የጤና ቀውስ ያመጣል። የጤና ቀውስ አመጣ ማለት ደግሞ የኢኮኖሚ የሚያሳጣው ነገር አለ። ህይወትን የማሳጣት ጉዳዮች አሉ። ያ ደግሞ ህይወት ይዞ የሚያወጣው ብዙ የኢኮኖሚ ጉዳቶች የሚያስከትሉ ጉዳቶች አሉ።
ከውጭ የሚመጡ በውጭ ምንዛሬ ተገዝተው የሚገቡ መድኃኒቶችም ምግቦችም ሊኖሩ ይችላሉ። የህጻናት ምግቦችን ማንሳት እንችላለን የታሸጉ። እዚህም ደግሞ ብዙ ገንዘብ ወጥቶባቸው ግን በኋላ ላይ ባዕድ ነገር ስለተጨመረባቸው ህብረተሰቡ ጋር ላይቀርብ ይችላል። ይሄ ደግሞ የሀገር ኢኮኖሚ ላይ ተጽዕኖ ያሳድራል። ከዛ አንጻርስ
እንግዲህ ማህበራዊውን ስላየ ነው ብዬ ነው። ማህበራዊውን በጤና ላይ የሚያደርሰውን ዘርፍ አይተነዋል፣ ምን ያህል ሰው እንደሚያጠፋ። ወደ ኢኮኖሚው ደግሞ ስንመጣ በጣም ከፍተኛ ነው። ለምንድን ነው ምርቶቻችንን ኤክስፖርት የማናደርገው? ተቀባይ ሀገሮች በምርት ጥራታችን ላይ ጥርጣሬ ስላላቸው ነው፣ ሌላ ነገር አይደለም። ስለዚህ ጥራት ያለው ደህንነቱ የተረጋገጠ በጥሩ ደረጃ ላይ ያለ ምርት ማምረት ስንችል ምርቶቻችንን እዚህ ሀገር ውስጥ ማምረት ብቻ አይደለም ኤክስፖርት ተወዳዳሪ መሆን እንችላለን። ስለዚህ በዚህ ዓመትም የዓለም ጤና ድርጅት ካወጣው አንዱ motto የምግብ ደህንነት ላይ መስራት ለሀገር እድገት መስራት ነው የሚል ነገር አለ። በአገር እድገት ላይ መስራት ነው። ስለዚህ የምግብ ደህንነትን በአገር አቀፍ ደረጃ በደንብ አጠናክረን ስንሰራ ነገ export product ኦቻችን እየጨመሩ ይመጣሉ። ወደ ውጭ የምንልከው ማር አይመለስም፣ ተመልሶ ስለሚያውቅ ነው። ወደ ውጭ የምንልካቸው የተለያዩ ጥሬ ምርቶችም ሆኑ በተወሰነ ደረጃ processed የተደረጉ ወይም ሌሎች ምርቶች ህብረተሰቡ ያ አገር አንደኛ እንደ ተቆጣጣሪ ጠንካራ የሆነ ተቆጣጣሪ አለ፣ እንደ አሰራር ፖሊሲ አለ፣ ስትራቴጂ አለ፣ በቅንጅት እንሰራለን። ስለዚህ ጥራቱ ደህንነቱ የተረጋገጠ ምግብ በሀገር አቀፍ ደረጃ ማምረት እንችላለን ኤክስፖርት ላይ። ወደ ሀገር ውስጥ ስንመጣ በአንድም በሌላም መልኩ የሚወገዱት ምርቶች እኮ ኢኮኖሚ ናቸው። ስለዚህ ይህን ያህል ምርት አስወገድን ብለን እንደ ኩራት ልንናገረው የሚገባ አይደለም። የተወገደበት ምክንያት ደህንነቱ ባለመጠበቁ ከሆነ ያም በኢኮኖሚ ላይ ተጽዕኖ ያስከትላል። ስለዚህ ለዚህ ነው በቁጥጥር ሂደት ወደ ማብቃት የምናመጣቸው መጥፎ እየተሰራ ከሚጣል ይልቅ ጥሩ አምርተው አገልግሎት ላይ እንዲውሉ በገንዘብ ቢሰላ እጅግ በጣም ብዙ ነው። በምግብ ደህንነት ምክንያት ያለው የአገርን ኢኮኖሚ በዓለም አቀፍ ደረጃ ያለውን ወደ አገራችን ስናመጣው የሀገራችንን በጀት የሚሸፍን ነው። በዓለም አቀፍ ደረጃ ያለው በጀት በምግብ ደህንነት ምክንያት የሚጠፋው ማለት ነው። እንደተባለውም ደግሞ ሰውየው ታሞ ወደ ሕክምና ተቋም ሲሄድ ያ ሰራተኛ ከስራ መቆየቱ ለዛ ሰራተኛ የሚከፈለው ክፍያ ካሰላ ነው በጣም ብዙ ነው። ስለዚህ economically ም ያለው ተጽዕኖ በሀገር ውስጥ በሚወገዱ ምርቶች ወደ ሀገር ውስጥም ሲመጡ ደህንነታቸውን ባለመጠበቃቸው ምክንያት የሚወገዱት እንዲሁም ኤክስፖርት ምርቶቻችንን ተወዳዳሪ ከማድረግ አንጻር የምግብ ደህንነት ትልቅ ቦታ አለው።
መልካም ዶክተር እዚህ ላይ የሚጨምሩት አለ?
በእኛ መስሪያ ቤት የሚሰሩ ስራዎች አሉ። በጣም በሚያሳዝን ሁኔታ በሀገራችን በጣም ከፍተኛ የሆነ የእንስሳት ቁጥር አለን እኛ ማለት ነው። እነዚህን እንስሳቶቻችን ለሀገራዊ ኢኮኖሚያችን በጣም ጠቀሜታ ያላቸው ናቸው እና ወደ ውጭ ሀገራት በምንልክበት ጊዜ እነዚህን የምግብ ደህንነትንና የእንስሳቶቹን ደህንነትን በተመለከተ ያለን ፖሊሲና ስትራቴጂዎችን እንደ መስፈርቶች ያስቀምጣሉ ወደ የምንልክባቸው ሀገራት ማለት ነው። እኛ ጠንካራ የተጠናከረ የምግብ ደህንነት የምናስጠብቅበት መንገዶችን evaluate በማድረግ ወይ በመገምገም የሚከፍሉንን price ወይ ደግሞ ዋጋ የሚቀንሱበት ሁኔታ አለ ሀገራት ማለት ነው። አንድ ሁለተኛ ወደ ጥሩ ሊከፍሉ የሚችሉት market ኦች አሉ። ለምሳሌ አሁን በጣም ከፍተኛ ዋጋ ያላቸው ገበያ ውስጥ ለመግባትም ይሄ እንደ አንድ hindrance የሚወሰድበት ሁኔታ አለ ማለት ነው። ያንን መጨመር ነው የምፈልገው። ምናልባት ከጤና አንጻር ሰው ይታመማል። በሚታመምበት ጊዜ እንኳን ለሕክምና የሚያወጡት ወጪ አለ። በጣም በከፍተኛ ደረጃ ቢሰላ በሀገር ኢኮኖሚ ላይ፣ በመድኃኒት አቅርቦት ላይ ከፍተኛ የሆነ ጫናን የሚያሳድርበት ሁኔታ ይታያል ማለት ነው።
መልካም። የምግብ ደህንነትን ምን በማድረግ ነው ማስተግበር የሚቻለው? ምንስ ነው ሊደረግ የሚገባውና እንዴት አድርገን ነው የምግብ ደህንነትን ማስተግበር የምንችለው የሚለውን እስቲ አቶ ወንዳፍራሽ።
አንደኛውና የመጀመሪያው ነገር በዘርፉ የተሰማሩ አካላት ሊያከናውኑት የሚገባውን mandate ማለትም ተግባርና ኃላፊነት በዝርዝር አስቀምጦ በጋራና በቅንጅት መስራት አንደኛውና ትልቁ ነገር ነው። ምክንያቱም እርሻ ላይ የተበላሸን ነገር ፋብሪካ አምጥተን ስለማናስተካክለው፣ ስለዚህ አንዱና ትልቁ መሰረታዊው ነገር የሚሆነው እሱ ነው። በዚህ ዘርፍ መንግስት ላይ ኃላፊነት ይወድቃል ማለት ነው። ሁለተኛው የምግብ ደህንነትን ማስተግበር የምንችለው በዘርፉ የተሰማሩ ተቋማት ናቸው። እነዚህ በዘርፉ የተሰማሩ ተቋማት የምንለው አምራቾች፣ አከፋፋዮች፣ አጓጓዦች፣ ቸርቻሪዎች፣ ላኪዎች፣ አስመጪዎች። እነዚህ የሚጫወቱት ትልቅ role አለ። በሶስት ከፍለን ነው የምናየው። ለዚህ ነው የመጀመሪያው role መንግስት የሚጫወተው role አለ። ህግ ከማውጣት አንጻር፣ ከማቀናጀት አንጻር፣ የሰው ኃይልን ከመስራት አንጻር፣ ለስራው የሚያስፈልጉ ግብአቶችን ከማቅረብ አንጻር፣ ላቦራቶሪዎችን ከማደራጀት አንጻር እዚህ ጋር በጣም በትልቁ በመንግስት በኩል የሚሰሩ ስራዎች አሉ ማለት ነው እና በቅንጅት ከመስራት አንጻር በተቋማት በኩል ትልቁን እንደውም ከመንግስት በበለጠ ትልቁን ኃላፊነት የሚወስዱት ስራውን የሚሰሩት አካላቶች ናቸው። ማለትም አምራቾች። እነሱ ጋር የነሱ አቅም ተገንብቶ ግንዛቤው ኖሯቸው ባለሙያውን ይዘው መተግበር አለባቸው። በጥሩ ሁኔታ የተመረተውን ምርት የሚያጓጉዘው ሹፌር ያበላሸዋል እኮ። ማቀዝቀዣውን ሳይከፍተው በመቅረቱ ምክንያት ወተቱ ይበላሻል። ግን ማቀዝቀዣ የተገጠመለት ማጓጓዣ ነው የያዘው። ገና ከታች ጀምሮ በዚህ ዘርፍ የተሰማሩት የሰራተኞች ደህንነትና ጤንነት ትልቅ ዋጋ አለው። ስንቶቹ የሚያሰሯቸውን ሰራተኞች ደህንነትና ጤንነት፣ የስራ ልብሶች፣ የሚሰሩበት ተቋም ጥሩ ጥሬ ዕቃ መጥቶ ተቋሙ ከተበላሸ ምን አይነት ነገር እንጠብቃለን? ስለዚህ በዚህ ሂደት ያሉት አምራቾች፣ አስመጪዎች፣ ላኪዎች፣ አካፋፋዮች፣ አጓጓዦች በሙሉ ትልቁን ስራ ይሰራሉ። የመጨረሻው ሶስተኛው consumer ኡ ነው። በጥሩ ሁኔታ ተመርቶ ምን ተብሎ የመጣውን እኔ ቤት ውስጥ ወስጄ አበላሸዋለሁ። በአግባቡ ካለመጠቀም የተነሳ፣ እላዩ ላይ የተጻፉ ጽሁፎችን ካለማንበብ የተነሳ፣ መርጦ ካለመግዛት የተነሳ፣ በአግባቡ በማቀዝቀዣ መቀመጥ ያለበትን ውጭ በማስቀመጥ፣ ስለዚህ ህብረተሰቡ ላይ መሰራት አንድ ስራ ደግሞ ይኖራል። እንግዲህ የመጨረሻውን ትልቁን ነገር ወደ እናንተ ላምጣውና የሚዲያ ሰዎች ግንዛቤ ከመፍጠር ማለት ነው። ግንዛቤ ከመፍጠርም ህብረተሰቡን ከማሳወቅ አንጻር ይኖራልና እነዚህን ነገሮች በጥሩ ሁኔታ መስራት ብንችል፣ ሁሉም ኃላፊነቱን ደግሞ ከተወጣ፣ በተለይ በመንግስት በኩልና በምርቱን በማቅረብ በኩል ያሉት ሁለቱ ትልልቅ pillar ኦች ስራቸው መስራት ከተቻለ እኔ የምግብ ደህንነትን በጥሩ ሁኔታ ማስከበር ይቻላል ብዬ አምናለሁ። በሌሎችም ሀገሮች ያለው አሰራር ይሆን።
ከዚህ ጋር ተያይዞ አንደኛ በህብረተሰቡ ዘንድ ሊወሰዱ የሚገባቸው ስለ ምግብ ደህንነት ግንዛቤ ከመፍጠር አንጻር even የምግብ ደህንነትን ሊያጓድሉ የሚችሉ ህገወጥ አሰራሮችን Control ከማድረግ even እንደምናየው በንግድ ስርዓቱ አምራቾች አሉ ወይም አስመጪዎች የምንላቸው፣ ከዛ ጅምለኞች አሉ፣ ቸርቻሪዎች አሉ፣ ተጠቃሚ አሉ። ይሄ የንግድ ሰንሰለት ቻናል አለ። በዚህ ቻናል ውስጥ እያንዳንዱ የምግብ ደህንነት ሊከሰት ስለሚችል ከአያያዛቸው፣ ከማስቀመጥ፣ ከማጓጓዝ አንጻቸው ሁሉም ህብረተሰብ፣ ነጋዴውም ቅድም ያልኳቸው channel ኦች responsible ወይም ኃላፊነት እንዳለባቸው ነው። ቅድም እንደተባለውም እንደገና ደግሞ ከአምራቹ ጋርም ያለው ከማምረት ጀምሮ ጥሬ ዕቃን ጀምሮ እስከ end product ድረስ ያለው እያንዳንዱ አምራች የሚያመርተው ምርት ቅድም ባልኳቸው channel ኦች የ distribution channel ኡን ተከትሎ የምግብ ደህንነትን በሚያጓድል ወይም ጤንነቱ እየተጠበቀ በሚያድግ ቻናል መሰረት ምርቱ እንዲሰራጭ ከማድረግ አንጻርም even select የሚያደርጋቸውን አምራቾችን፣ አስመጪዎችንም፣ ጅምለኞችንም ቸርቻሪዎችንም ከመምረጥ አንጻር የሚከታተልበትም ዋናው የአምራቹም የአስመጪውም ኃላፊነትና እንደገና ደግሞ የህብረተሰቡም ኃላፊነት ስለሚፈልግ፣ ስለዚህ የምግብ ደህንነት በአጠቃላይ ሁሉን አቀፍ የሁሉም ኃላፊነት ነው ብለን እና ከዚህ አንጻርም ግንዛቤ ከመውሰድም አንጻር መሰራት አለባቸው ብለን እናስባለን።
የምግብ ደህንነትን ለማስተግበር ምን እናድርጋችሁ የሚሉትን እንግዲህ እንደ ጥቆማም እንደ ተቋማችሁም ነው የሰጣችሁን። ህብረተሰቡ ስለ ምግብ ደህንነት ምንድን ነው ሊያውቅ የሚገባው? ምናልባት እንደታሸገ ስለተሰጠው ሊገዛ ይችላል። ዋጋው አነስተኛ ስለሆነ ሊገዛ ይችላል። እነዚህ አይነት ነገሮች ወይም ደግሞ መድኃኒትን ብንወስድ ሌላ ቦታ ያጡትን መድኃኒት ቅርብ አካባቢ ስላገኙም ሊገዙ ይችላሉ። እንደዚህ አይነት ነገሮች ይኖራሉ የዋጋ ልዩነት በመኖራቸውና ምንድን ነው ህብረተሰቡ ሊያውቅ የሚችለው? ህብረተሰቡ የራሱን ኃላፊነት መወጣት ስላለበት እናንተ እንደ ተቋም ሊደረግ የሚገቡ ነገሮችን ነው ያነሳችሁልን። ህብረተሰቡ በራሱ ግን ስለ ምግብ ደህንነት ምንድን ነው ሊያውቅና ሊጠነቀቅስ የሚገባው?
ህብረተሰቡ የምግብ ደህንነት ማለት ምን ማለት ነው የሚል ማወቅ ይገባል ማለት ነው። በተለያዩ በቅድም ተነስቷል፣ በሚዲያ ሰዎችም በተለያዩ ቻናሎች የሚተላለፉ መልእክቶች አሉ። ለህብረተሰብ safe የሆነ ወይ ደግሞ ጤናማ የሆነ ምግብ ምን አይነት ምግብ ነው የሚለውን ነገር ለማወቅ መሄድ ይጠበቅበታል ማለት ነው ህብረተሰቡ አንድ። ሁለተኛ የምግብን ደህንነት የሚያጓድሉ ስራዎች በሚሰሩበት ጊዜ ለሚመለከተው አካል ጥቆማ በመስጠት መተባበር ይጠበቅበታል የሚል ሀሳብ አለኝ። በሶስተኛ ደረጃ እንግዲህ ቅድም ብለናል እስከ consume እስከ ተመጋቢ ድረስ የምግብ ደህንነት ተከትሎ ነው የሚሄደውና ምግብን በምንመገብበት ጊዜ ማድረግ የሚገቡንን ነገሮች በትኩረት ማድረግ ይጠበቃል ከህብረተሰቡ ብዬ አስባለሁ።
መልካም።
እሺ፣ ህብረተሰቡ የሚጠበቀው ብዬ የማስበው በእኔ እምነት ምግብ የመጥቀሙን ያህል የዛኑ ያህል ጉዳት እንደሚያደርስ አስቀድሞ ማወቅ መቻል አለብን። ምግብ መሰረታዊ ነው፣ ያስፈልገናል። ግን በምግብ ምክንያት መታመም፣ በምግብ ምክንያት ሞት እንዳለ ማወቅ አለበት። ስለዚህ ይሄንን ስናውቅ አንዳንድ ጊዜ ከጥራት ይልቅ ለዋጋ ዋጋ መስጠት ይሄ መቆም መቻል አለበት። እንዴት ነው እሱ 1 ኪሎ በርበሬ ተፈጭቶ ታሽጎ ከአንድ ዛላ በርበሬ ከሚሸጥበት ዋጋ ይሸጣል ሲባል ርካሽ አገኘው ተብሎ የሚታሰበው? ከጀርባው አንድ ነገር እንዳለ መጠርጠር ያስፈልጋል። ምክንያቱም በምንም መስፈርት ዋጋው በረከሰ መጠን ጥርጣሬ መያዙ ጥሩ ነው ብዬ አስባለሁ። ስለዚህ ዋጋም ብቻ ሳይሆን ጥራትም ላይ ትኩረት መስጠት ነው። በሶስተኛ ደረጃ ዛሬ ምርቶች ጉዳት ስላላደረሱ በእድሜያቸው ሙሉ አያደርሱም ማለት አይደለም። በቆይታ ምክንያት በሰው ጤና ላይ ጉዳት ሊያደርሱ የሚችሉ ምርቶች እንዳሉ ግንዛቤ ሊይዝ ይገባል። ስለ ምግብ ደህንነት ሲያስብ ያንን ነገር ህብረተሰቡ ቢረዳው ጥሩ ነው። ዛሬ ችግር ላይኖርበት ይችል ይሆናል። ነገር ግን ቆይቶ በጣም ብዙ ዋና ዋና የተባሉ የሰውነት ክፍሎቻችንን እየጎዳ ላላስፈላጊ በሽታና ሞት ሊዳርገን እንደሚችል ማሰብ አለብን። ስለዚህ ከዋጋ ብቻ ሳይሆን ከጥራትም። በሶስተኛ ደረጃ የምንገዛበትን ምንጭ ማወቅ፣ ከየት ነው እየገዛሁት ያለሁት? በስውር ተደብቀው ለብቻ የሚሸጡ ምርቶች አደባባይ ሳይወጡ ጓዳ ውስጥ በርካሽ ተገኝቷል ተብለው የሚሸጡ ምግቦች ላይ ትኩረት ማድረግ። ምክንያቱም ለምንድን ነው እሱ ተደብቆ የሚሸጠው? የሚሸጥበት ቦታ የት ነው? ለምንድን ነው በስውር እየተሸጠ ያለው ያ ነገር? ስለዚህ እነዚህ ነገሮች ላይ ትኩረት ማድረግ ጥሩ ነው ብዬ አስባለሁ። ሌላው መረጃዎች ላይ መረጃዎችን ቢያውቁ ጥሩ ነው። ምን ተባለ? ምን እየተነገረ ነው ያለው?
ለምን ይሄ ተባለ እና የተባሉ ነገሮችን የተነገሩ ነገሮችን ዋጋ ሰጥቶ ማድመጥና በነዛ ነገሮች ላይ ትኩረት ማድረጉ ጥሩ ነው ብዬ አስባለሁ። ሌላው ቅድም ዶክተር ሲለው እንደነበረው ነው። በአብዛኛው ህገወጡ ምግብ ብረዛም ክለሳም ምን በለው ባዕድ ነገር መቀላቀል እየተሰራ ያለው ህብረተሰቡ ውስጥ ነው። ስለዚህ ህብረተሰቡ ደህንነቱ የተረጋገጠ ምግብ ገበያ ላይ እንዲውል ትልቅ አስተዋጽኦ ማድረግ እንዳለበት፣ በቁጥር ጥቂት የሆኑ ተቆጣጣሪዎች ሊደርሱበትም ስለማይችሉ እነዚህን አሳልፎ መስጠትና ከህገ ወጦች ጋር ላለመተባበር የሚያደርገው ጥረት አንዱና ትልቁ መሰረታዊው ነገር ነውና በእነዚህ ነገሮች ላይ ርብርብ ቢደረግ ህብረተሰቡ ይህን ቢረዳና ቢያግዝ እኔ ራሱንም ሌላውንም ጎረቤቱንም ይጠብቃል ብዬ አስባለሁ።
ጥሩ። አቶ ተከተል፣ እዚህ ላይ እንደናንተ ተቋም ህብረተሰቡ ስለ ምግብ ደህንነት ምን ሊያውቅ ይገባል? ምንስ ነው መጠንቀቅ የሚኖርበት?
Okay፣ እንደኛ ተቋም ህብረተሰቡ ምን በምግብ ደህንነት ላይ ምን ማወቅና መረዳት አለበት የሚለውን point ኦች ለማንሳት የመጀመሪያው ደረጃ ቅድም ጓደኞቼ ለመግለጽ ሞክረዋል። አንደኛ ምርቶቹ የኢትዮጵያ ሶስተኛ ወገን የምርት ጥራት ሰርቲፊኬት እና የብሔራዊ ደረጃ ምልክት መኖራቸውን የማረጋገጥ ስራ የሚታይ ነው። Visible ነው። Packaging ኡን፣ labeling ኡን በማየት ምርቱ origin ወይም ማን አመረተው፣ የ trade mark አለው ወይ፣ የንግድ brand ኦች አሉት ወይ፣ ኦሪጂኑ የት ነው የሚገኘው፣ እነዚህን cross country ወይም በከተማ በዛ አካባቢ ነው፣ አገር አቀፍ ነው የተመረተው የሚለውን ማረጋገጥና ማየት ነው። Visible ነው፣ የሚታይ ስለሆነ product ኡ ላይ ማለት ነው። ይህን አይቶ የማረጋገጥ ስራ መስራት አለበት። ሁለተኛው ግንዛቤ መፈጠር አለበት። ምናልባት cultural አድርገን የወሰናቸው ነገሮች አሉ። በተለያየ ጥናቶች ላይ የሚቀርቦች አሉ። የምግብ ደህንነትና የምግብ ዋስትና ትንሽ የዚህ ላይ ግንዛቤ ክፍተቶች አሉ። የምግብ ደህንነት ስንልና የምግብ ዋስትና መጀመሪያ ዋስትና የምግብ ዋስትና በሌለብን የምግብ ደህንነትን ማስጠበቅ አንችልም የሚል ብሂል አለ። ይህ ብሂል ቅድም እንዳለው ወንዳፍራሽ የምግብ ደህንነት ተጽዕኖ immediate factor ኦች አሉት፣ medium factor ኦች አሉ፣ long factor ኦች አሉት። እነዚህ የሚያመጡ ተጽዕኖችን ማወቅና መረዳት አለ። እዚህ ላይ ግንዛቤ ይዞ ከዚህ አንጻር የምግብ ደህንነት የጤና ጉዳይ ነው፣ የምግብ ደህንነት የኢኮኖሚ ጉዳይ ነው፣ ቅድም እንዳልነው የምግብ ደህንነት የማህበራዊ ጉዳይ ነው ብሎ ተረድቶ ተገንዝቦ ምርቶችን select አድርጎ የመግዛት ባህል ማዳበር አለብን የሚለውን መውሰድ አለብን።
ጥሩ፣ እንግዲህ ውይይታችንን እያጠቃለልን ያለ ነው። በመጨረሻ ስለ ምግብ ደህንነት ለህብረተሰቡ ቢያውቀው ወይም ደግሞ ሌሎች ላይ የሚመለከታቸው አካላቶች ሊሆኑ ይችላሉና የምታስተላልፉት ግንዛቤ ልትፈጥሩ የምትችሉባቸው መልእክቶች ካሉ እንስማና ውይይታችንን እናጠቃልል ነው የሚሆነው። ዶክተር።
እሺ፣ አመሰግናለሁኝ። እንግዲህ ቅድም ባሳለፍነው ጊዜ በጣም ብዙ ነገሮችን ተወያይተናል። የምግብ ደህንነት የተከፋፈለ ኃላፊነትን የሚጠይቅ ስራ ነው። ስለዚህ በምግብ አቅርቦት ሰንሰለት ውስጥ የሚያልፉት ሁሉም ተዋናዮች የኃላፊነታቸውን መወጣት ይጠበቅበታል። እዚህ ላይ ምናልባት ማንሳት የምፈልገው እኔ የምግብ ደህንነትን ማስጠበቅ ቅድም እንደተባለው ታማኝነትንም የሚጠይቅ አይነት ነው። በግልጽ የሚታዩት ነገሮች በተቀመጠው የሕግ አንጻር የሚስተናገዱ ነው የሚሆነው። አሁን ደግሞ በህብረተሰባችን መካከል ከቅርብ ጊዜ አንጻር እየመጣ ያሉት በድብቅ የሚሰሩ ስራዎች ናቸው። ያንን ሳይታወቁ ለህብረተሰቡ ይቀርባል። ህብረተሰቡ ያንን ይመገብና ለጤና መታወክና ከሱ ጋር ተያይዞ የሚመጡትን ጉዳቶችን ያስተናግዳል ማለት ነው። ስለዚህ ያንን ሰንሰለት ውስጥ የሚሳተፉት ሁሉም ተዋናዮች የራሳቸውን ኃላፊነት እንዲወጡ መልእክት ማስተላለፍ ፈልጋለሁኝ። ተቋማትም ለምሳሌ አሁን በዚህ ውስጥ የሚሳተፉት ተቋማት ትኩረትን የሚፈልግ ነው። የቅድሚያ ቅድሚያ ነው ብለን እያወራን መጥተናል እና የእኛን ተቋም ጭምር ሁሉም ተቋማት በቅድሚያ ወስዶ በትኩረት አሁን እንደ gap ያስቀመጥነው፣ እንደ ክፍተት ያስቀመጥናቸው ነገሮችን የሚሟሉበትን በፍጥነት ማስቀመጥ የሚጠበቅብን ይመስለኛል እና ያንን ማለት ነው የምፈልገው።
መልካም።
እሺ፣ እኔ ምናልባት በአብዛኛው እንደ ተቋም ነውና ያለነው በእኛ በኩል ያለውን ትቼ በሌሎች በተጠቃሚውና ምርቱን በሚያቀርቡት ላይ ትኩረት ሊሰጥ ይገባል ብዬ የማስበውን ላንሳና እንደው ማለት የምፈልገው በዚህ ዘርፍ መንገድ ላይ ከሚሸጥ ምግብ ጀምሮ በሆቴሎች አልፎም ተርፎ ደግሞ በመካከለኛ ደረጃ እያመረትን ከፍ ብሎም በትልቁ ደረጃ እያመረትን ያለን የምግብ አቅራቢዎች በአንድም በሌላም መልኩ ምግቡን እኛም ልንጠቀመው ስለምንችል ሌሎችም ለሚጠቀሙት ከግል ጤና አንጻር፣ ከአካባቢ ጤና አንጻር፣ ከምርት ጥራት አንጻር ትኩረት ሰጥተን ብንሰራ በጣም ጥሩ ነው። መንገድ ላይ የምትሸጠዋ የራሷን ጤናና የምትጠቀምበትን ቁሳቁስ ንጹህ ማድረግ ከባድ ነገር አይደለም። ያንን ነገር ብታደርግ በሆቴሎች ውስጥ የምንሰራ ሆቴሎች በሆቴል እያዘጋጀን ምግብ የምናቀርብ ሰዎች በሆቴል ውስጥ የሚሰሩ ሰዎችን ደህንነትና ጤንነት፣ የምናዘጋጅባቸውን አካባቢዎች ንጽህና መጠበቅና የምንጠቀምበትን ጥሬ ዕቃ ንጹህ ማድረግ ብዙ ከባድ አይደለም። በፋብሪካም ደረጃ ያለን ሰዎች የሚሰሩትን የምግብ አዘጋጆች፣ የምርት አዘጋጆች ደህንነትና ጤንነት፣ የአካባቢውንና የምርቱን ጥራት ብንጠብቅ በዚህ አይነት መልኩ በማጓጓዙም በማምረቱም ስራ ላይ የተሰማራን ሰዎች የራሳቸውን ኃላፊነት ቢወጡ አደራ ማለት እፈልጋለሁ። ሌላው ተጠቃሚዎች ለምንመገበው ምግብ ዋጋ እንስጥ። የምንመገበው ምግብ የሚጠቅመንን ያህል ጉዳትም ሊያደርስብን ስለሚችል ምንም ችግር የለም የምንለው ነገር አይደለም። ምግብ እንደው ካስፈለገ የምንለው አይደለም፣ አስፈላጊ ሆኖ የምንወስደው ነው። ነገር ግን በሚገባው መልኩ ካልወሰድነው ወይም ደግሞ መርጠን አይተን ምንድነው የምንመርጠው የሚቻል ይባል ይሆናል። ግን ከመጥፎ መጥፎ እኮ ይመረጥ የተሻለ ትንሽ ይመረጣል። ያለችዋን በጥንቃቄ መያዝ፣ ያለችዋን በንጽህና መያዝ፣ ያለችዋን በቤት ውስጥ በአግባቡ መያዝ፣ ምንጩን ማወቅ ከየት ነው እንዴት ነው ብለን የዛሬ ጉዳትም ዛሬ ደህና መሆንም ብቻ ሳይሆን ለወደፊቱም ተጽዕኖ ሊያደርስ እንደሚችል ተረድተን እንደው በምንመገበው ምግብ ላይ በቤታችንም ለራሳችንም እዛም ትኩረት ብናደርግ ጥሩ ነው። በዚህ ሁሉ ውስጥ ከላይ ሆነው ስራውን የሚሰሩት ተቆጣጣሪ አካላት ቅንጅትና ህብረት ወሳኝ ይሆናል።
እሺ፣ እኔም ላስተላልፍ የምንቅደው አንደኛ ለአምራቾች ነው። ይሁን ለአምራቾችም ይሁን ለአስመጪዎች፣ እንደዚሁም በንግድ መዋቅር ውስጥ ሰንሰለት ውስጥ ያሉት ቸርቻሪዎችም ሊሆኑ ይችላሉ፣ ጅምለኞች የሚገዙትንም or የሚያመርቱትንም ምግብ ደህንነትና ጤንነቱ የተጠበቀ እንዲሆን መስራት አለባቸው፣ ለዜጎች ማሰብ አለበት የሚል እንድምታ ነው መያዝ ያለብን። ምክንያቱም ጤንነትና ደህንነቱን የተጓደለ ወይም ደግሞ የምግቡን ይዘት የሚያሳጣ አሰራሮችን ማስወገድና ወደ ዘመናዊነት መቀየር አለብን የሚለው ነው። በሁለተኛ ደረጃ የሚመለከታቸው የምግብ ደህንነት የሁሉም አካል ነው። ምናልባት የተለያዩ ተቋማቶች የራሳቸው ኃላፊነትና ተግባር ሊኖራቸው ይገባል፣ በዛ ልክ ይወጣሉ። ነገር ግን ይሄ ነገር የሁላችንም ኃላፊነት ነው። ቅድም እንዳልነው ከእርሻ እስከ ጉርሻ ነው። የዚህ process አለ። በዚህ process ውስጥ ደግሞ የምግብ ደህንነትን ሊያጓድሉ የሚችሉ ቻናሎች አሉና እነዚህ ቻናሎች ላይ ስላሉ ሁሉም የሚመለከተው አካል ይህ የኔ የኃላፊነት ነው ብሎ መውሰድም አለበት። ሌላው በግለሰብ ደረጃ ወይም በተጠቃሚነት ደረጃ ደግሞ ምግብን በዋጋ ባንለካ ነው። ምግብን በዋጋ ባንለካ፣ ምክንያቱም ዋጋው ትንሽ ከሆነ ሰዎች market ላይ ሄደን ወይም ሱቅ ላይ ሄደን ወይም ሱፐር ማርኬት ላይ ሄደን ምግቡ ምንድን ነው፣ የምግቡ ንጥረ ነገር ወይም ይዘት ከማየት ይልቅ ዋጋው ስንት ነው ብለን ነው የመጀመሪያ የምንጠይቀው። So ስለዚህ የአንድ ምግብ በዋጋ ባንለካና ባንገምት የሚል ነው። ከዚህ አይተን ተገንዝበን የምንገዛበትን ባህልን ማዳበር ይጠበቅብናል የሚል ሀሳብ ነው ያለኝ።
United Nation Industrial Development Organization ከዋልታ ቴሌቪዥን ጋር እንግዲህ በጋራ በመሆን የምግብ ደህንነትን ቀን ምክንያት በማድረግ ነው እንግዲህ የምግብ ደህንነት ላይ ያተኮረ ውይይት ያደረግነው። እዚህ ስቱዲዮም ደግሞ ስለተገኛችሁ ሀሳባችሁንም ስላካፈላችሁ ነው የምናመሰግነው። ዶክተር ሲሳይ ጌታቸው ከግብርና ሚኒስቴር የ Veterinary Public Health ዳይሬክቶሬት ዳይሬክተር፣ እንዲሁም አቶ ወንዳፍራሽ አበራ ከኢትዮጵያ ምግብና መድኃኒት ባለስልጣን የምግብ ተቋማት ኢንስፔክሽን አማካሪ፣ እንዲሁም አቶ ተተከል ጌቶ ከንግድና ኢንዱስትሪ ሚኒስቴር የገበያና ፋብሪካ ኢንስፔክሽንና ዳይሬክቶሬት ዳይሬክተር እዚህ ስለተገኛችሁ በድጋሚ በጣም ነው የምናመሰግነው። እንግዲህ ተመልካቾቻችን የምግብ ደህንነት ላይ መስራት ለሀገር ደህንነት መስራት ነው እያልን ውይይታችንን በዚህ የምናበቃ ነው የሚሆነው። አብራችሁን ስለቆያችሁ በጣም እናመሰግናለን። ሰላም።